ዩቲዩብ ከፍተን እንደገባን ብዙ ጊዜ recommend የሚያደርጋቸው ዩቲዩብ ቪዲዮዎችን ይዞልን ይመጣል። ከዛ እኛ ደግሞ ከተመቸን ልክ እንደዚህ play እንለዋለን፣ ካልተመቸን ደግሞ እናልፈዋለን። ነገር ግን ብዙዎቹ social media ዎች እኛን የሚመቸንን፣ እኛ የምንፈልገውን ነው feed የሚያደርጉት። So በተደጋጋሚ ለምንድነው እነዚህ ቪዲዮዎች ወደ እኛ የሚመጡት ብለን ራሳችን ጠይቀን እናውቃለን። ምክንያቱም አልጎሪዝሙ እንደዛ ስለሚሰራ። እኔ በጣም በተደጋጋሚ ለራሴ ጠይቃለሁ፣ እንዴት ነው ይህ ቪዲዮ ወደ እኔ For You page የመጣው? ይሄ ደግሞ ለብዙዎቻችን ጥያቄ እንደሚሆን እርግጠኛ ነኝ። እና እንዴት ነው ዩቲዩብ ወደ ሰዎች recommend ሊያደርግ የሚችለው የኛን ቪዲዮ? Thumbnail ኡ አሪፍ ስለሆነ ነው ወይስ keyword ኡ አሪፍ ነው ወይ ደግሞ description ላይ የሚያስቀምጡት hashtag ኦች አሪፎች ናቸው ወይ tag ኣቸው አሪፍ ነው ወይ ደግሞ ብዙ ተከታይ ስላላቸው ነው ወይስ ይህን ቪዲዮ በተደጋጋሚ እያየው ስላለ ነው? ባጭሩ ዩቲዩብ እንዴት ነው የሚሰራው? እንዴት ነው ወደ ሰው እኛን ማድረስ የሚችለው? ከዛ በተጨማሪ ደግሞ እንዴት ነው ዩቲዩብ ቪዲዮ upload ስናደርግ መጠቀም ያለብን ነገሮች ምን ምን ብናደርግ አሪፍ ነው እና እያንዳንዱ ከመጀመሪያ ከሀ ጀምሮ እስከ ፐ ያለው የዩቲዩብ ማድረግ ያሉብን ነገሮች ምን ምንድን ናቸው? ዛሬ ይዤላችሁ የመጣሁት ቪዲዮ ነው። ይህን ቪዲዮ like በማድረግ፣ ከዛ ውጭ ደግሞ ይህን ቪዲዮ ያስፈልገዋል ወደምትሉት ሰው ደግሞ share በማድረግ አድርሱልኝ። ከዛ በተጨማሪ ደግሞ subscribe ማድረጋችሁ እንዳትረሱ። ወደ ዛሬው ቪዲዮአችን እንሄዳለን። በመጀመሪያ ዩቲዩብ ምን ማለት እንደሆነ በአንድ ምሳሌ ላስረዳችሁ። ለምሳሌ አንድ ልጅ ወደ ሆነ ሰው የሆነ እቃ እንዲያደርስልን ላክነው። ከዛ ለዛ ሰውዬ የልጁን መልክ፣ ቁመቱ፣ መልኩ፣ እነዚህ እነዚህ ነገሮች እንነግረዋለን ለዛ ሰው፣ ይህን ይህን የመሰለ ልጅ፣ እንደዚህ ያለ ልጅ ወደ አንተ ይመጣል። So ይህ ማለት በዩቲዩብ thumbnail ማለት፣ thumbnail ማለት ልክ ቪዲዮን ስንጀምር ውጭ ላይ ያለው ፖስተር or ደግሞ ገና ቪዲዮን ሳንጀምረው ወደኛ የሚያመጣው ምስል ነው እንበል። So እዛ ላይ ምን ተገልጾለታል ለዛ ሰው? ይህ ልጅ እንደዚህ እንደዚህ አይነት ልጅ ነው፣ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ። So እኛ thumbnail ኣችን ላይ የምንሰራውን ስራ ምን እንደሆነ እና ምን እንደሚመስል ባጭሩ አጠር አድርገን የምንገልጸው ነው ማለት ነው። So ልክ እንደዛ ላክን። ከዛ ቀጣዩ የሚሆነው ለልጁ ደግሞ ያ የሚጠብቀውን ሰው ምን አይነት እንደሆነ እነግረዋለን። ለምሳሌ ረዘም ያለ ቀይ፣ ልክ የዚህ አይነት ጃኬት የለበሰ ይህ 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 ይህን ይመስላል ብለን ለዚህ ልጅ እንነግረዋለን ማለት ለህፃኑ ልጅ። So ይሄ ልጅ ልክ ያንን ሰው ሲያየው ቀጥታ ወደሱ ይሄዳል። So ይህ በዩቲዩብ ምን ይባላል መሰላችሁ? Tag ይባላል። Tag እና keyword የምንለው ማለት ልክ እኛ ቪዲዮአችን ላይ ስንጭን ያለችው ርዕስ እና ቪዲዮአችን ምን ምን እንደሚመስል፣ ለምሳሌ video editing ከሆነ የምንሰራው so CapCut video editing hashtag እያልን እንደዚህ እንደዚህ hashtag እንደዚህ፣ እነዚህ ምንድን ናቸው? ያ ሰው ሲፈልገው የቆየ፣ ያ የምናደርስበት ሰውዬ search ሲያደርገው የቆየ፣ እነዚህም በሙሉ ጠቅለል አድርገን ወደሚመለከተው ሰው የምንልክበት ነው ማለት ነው። So ይህ ልጅ ምን ምን ይዟል? የሰውየውን ቁመት ምን እንደሚመስል እነዚህ እነዚህ እነዚህ። ዩቲዩብ ላይ ደግሞ ስንመጣ ምንድን ነው፣ ቪዲዮአችን ስንጭን thumbnail እናደርጋለን። አንደኛ ያ ሰው የሚፈልገውን thumbnail፣ ሁለተኛ ደግሞ hashtag ኦች፣ keywords የምንላቸው እንደዚህ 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 እንደዚህ፣ አለቀ። ከዛ ውጭ ይሄን ይሄን ብሎ ሲፈልግ የቆየ፣ ይሄን ይሄን ሲል የቆየ፣ ይሄን ይሄን የሚያስፈልገው ሰው፣ እነዚህም በሙሉ ጽፈን upload እናደርጋለን። ውስጥ ላይ ያሉት እነዚህ ናቸው። ባጭሩ ልላችሁ የፈለኩት ምንድን ነው፣ thumbnail፣ keyword፣ hashtag እነዚህ እነዚህ በሙሉ ወደዛ ሰው እንዲሄድ አብረን ጽፈን የምንልካቸው ነው ቪዲዮ ከመስራት ውጭ ማለት ነው። ያ ሰው thumbnail ኡን ካየ፣ መልኩን ካየ የዛን ልጅ፣ ከዛ ውጭ ደግሞ የያዛቸው እቃ፣ እነዚህ እቃ ማለት በዩቲዩብ ሲሆን ደግሞ hashtag ኦቹ፣ ርዕሶቹ፣ ልክ እነዚህን ሲያገኝ ያ ሰው ቀጥታ ይነካዋል፣ ይከፍተዋል። ያም ሰው ቀጥታ የፈለገውን ነገር አገኘ፣ ወሰደ ማለት ነው። ይህ ልጅ ለምሳሌ አንዳንድ ጊዜ ብዙ ጊዜ ምን ይባላል፣ ለምሳሌ እንደዚህ እንደዚህ subscriber ያለው ቻናል ልግዛ ምናምን ሲል ሰዎች ሰምታችሁ ሊሆን ይችላል። So እዚህ ላይ ባጭሩ ለማስረዳት የሰው ቻናል በምንገዛበት ጊዜ ያ ሰው የራሱ audience አለው። ለምሳሌ እኔ አሁን subscriber ኡን ያመጣሁት ፊልም recap በመስራት ወይ ደግሞ ለምሳሌ ሙዚቃ በመልቀቅ ሊሆን ይችላል። 10,000 ሰው ሙዚቃን ብሎ የመጣ ሰው አለ እዚህ ውስጥ፣ 10,000 subscriber አለኝ ልበላችሁ። እናንተ ሸጥኩላችሁ። እናንተ የምትሰሩት ደግሞ ሌላ ከዚህ ጋር የማይገናኝ ወይ ስለ video editing ወይ ደግሞ ለምሳሌ እንግሊዝኛ የምታስተምሩበት ቻናል ልትከፍቱበት ፈልጋችሁ ሊሆን ይችላል። ከዚህ ሰው የገዛችሁ ይህን ገዝታችሁ ልክ የእናንተን የእንግሊዝኛ idea ዎች ስትጭኑበት እዛ ውስጥ ያለው ሰው ግን ጠቅላላ የሚፈልገው ወይ ሙዚቃ፣ ሙዚቃውን በቃ ሙዚቃ ብሎ ስለገባ ሙዚቃ ነው የሚፈልገው እዛ ቻናል። So የእናንተ ቪዲዮ ዋጋ የለውም ማለት ነው ለእነሱ፣ ምንም አይመስላቸው። ልክ እንደዚህ ወደሚደርሰው ሰው ቀጥታ ያን ሰው target ያደረገ ነገር ሰርተን ካላክንለት ያ ሰው አይፈልግም። የሰው ቻናል ብንገዛ ትርጉም የለውም ማለት ነው ምንም። ምክንያቱም ከዜሮ እንደመጀመር ሰው የራስ ከዜሮ ጀምረህ አምስት ሰው ይበቃል። የሆነ ሰው 500 ሰው subscriber ያለውን ቻናል ከመግዛት አምስት ሰው ያለውን ቻናል ገዝቶ ማሳደጉ ይቀላል። ለምን? Direct ከእናንተ ጋር ይገናኛል። የአምስት ሰው ተመችቶት share፣ copy link፣ like ያደርገዋል። So ያ ሰው ወደዛ ወደሚመለከተው ሰው አልጎሪዝሙ ልክ እንደዛ ይገፋዋል። ይህ ባጭሩ ባጭሩ ዩቱብ ምን ምን እንደሚመስል ያሳየሁበት ነው። So ቀጣይ ደግሞ ወደ ምን እንሄዳለን መሰላችሁ? እንዴት አድርገን ነው upload ማድረግ የምንችለው ዩቲዩብ ላይ፣ ምን ምን ብናደርግ ነው ወደ audience ኦቻችን መሄድ የሚችለው ቪዲዮአችን? ይህ ነው ዋናው ሀሳብ። So አሁን ቪዲዮ upload ወደ ማድረግ እንገባለን። ክሮም ላይ ገብተን studioyoutube.com ብለን እንገባለን። ልክ እዚህ ላይ upload የሚለው ላይ ገብተን ልክ እንደዚህ ቪዲዮአችንን መጀመሪያ upload እናደርጋለን። እንደምትመለከቱት ከዛ Keyword ማለት እዚህ ላይ የምንጽፈው ማለት ነው። Keyword እያልኳቸው የቆየሁት የቅድሙ እዚህ ላይ የምንጽፋቸው ርዕሶች እንደማለት ነው። ለእኔ ለምሳሌ YouTube for beginners፣ ይህ የምታዩት ቪዲዮ ማለት ነው። ራሱ ልክ እንደዚህ አድርጌ አጠር ያለች ብዙ ያልተንዛዛች። ብዙዎቹ ምን ያደርጋሉ? ከሌ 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 እንደዚህ ስላደረገኝ ከሌ እንደዚህ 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 ያሸን ይጽፋሉ ማለት ነው። ያ አያስፈልግም፣ አጭር። ከዛ ውጭ ደግሞ audience ኦቻችሁ ሊያዩት የሚችሉት ቢሆን አሪፍ ነው። ልክ እንደዚህ ባጭሩ idea ዬን እጽፋለሁ። ከዛ ውጭ እንደዚህ እንደዚህ እያደረኩኝ በአማርኛም በእንግሊዝኛም ጽፋለሁ። ከዛ በመቀጠል thumbnail መርጥለታለሁ። የሰራሁለት thumbnail ይሄ የምትመለከቱት ለዚህ ቪዲዮ የመረጥኩት thumbnail ነው። እሱ ልክ እንደዚህ ያስገባለሁ ማለት ነው። Thumbnail አስገባው። በመቀጠል ከላይ የምታዩት description ነው። ያ description ማለት ምንድን ነው? ስለምትሰሩት ስራ ምናምን ምን ምን እንደሆነ ለ audience ኦቻችሁ ጽፋችሁ የምታስቀምጡት ነው። ይህን በሙሉ ጽፋላችሁ። ቴሌግራም link፣ ዩቲዩብ link፣ ኢንስታግራም የተለያዩ link ኦችን እዛ ላይ description ኑ ላይ ይህ በሰፊው የጻፍኩበት ላይ እሱ ላይ ታስገቡታላችሁ። ይሄ እንዳጋጣሚ ይሄ እንትኑ ላይ account ኡ ላይ የቆየ ራሱ default አድርጌው ስለነበረ እሱ ራሱ ስለጻፈው ነው description ላይ በሙሉ የመጣልኝ እንጂ ባዶ ነው የሚሆነው። So እናንተ የተመቻችሁን ነገር ታስገቡበታላችሁ። እዚህ ላይ እንደምትመለከቱት በአማርኛ እጽፋለሁ። የዩቲዩብ ሚስጥር የሚል የዩቲዩብ ሚስጥሮች ብዬ እጽፍበታለሁ። So ይህ ዋናው keyword ኣችን ነው። ይህ የሚሆነው ምን መሰላችሁ? ዩቲዩብ search ላይ ብዙ ጊዜ ዩቲዩብ ላይ ገብታችሁ search ስታደርጉ search bar ላይ ቅድሚያ የሚመጣው ማለት ነው ከ idea ችሁ ጋር ለምሳሌ የምትሰሩበት ነገር ላይ ልክ ዩቲዩብ search የሚያደርገው ላይ እዛ ላይ ገብታችሁ ትጽፉታላችሁ። የመጀመሪያ የመጣውን ጽሁፍ እሱም በሙሉ ይዛችሁ እዚህ ላይ copy paste ማድረግ ነው። ምክንያቱም እሱ ብዙ ሰው እንደሚፈልገው እናውቃለን በዛ ማለት ነው። ከዛ እንደምትመለከቱ setting ኡ እንደዚህ ነው። እዚህ ላይ tag የሚባል አለ። Tag ኦቹ እያቸው ተመልከቱት። የተለያዩ tag ኦች እኔ ለምሳሌ እነዚህን tag ኦች አስገብቻለሁ። ያው ግን ከቪዲዮ ጋር ላይያያዝ ይችላል። ነገር ግን ብዙዎቹ ያው የኛ audience ኦች ወይ የኛ ሀገር ቀጥታ የምታገኛቸው የሆነ የሆነ ቦታ ወይ ሰይፉን እያዩ ነው ወይ የሆነ ነገር ያ ዶንኪ ቲዩብ እያዩ ነው። So እዛ እያዩ እያለ የእኛን ቪዲዮ ወደ እነሱ recommend እንዲያደርግ አላል ከቪዲዮ ስር ከዛኛው ቪዲዮ ስር እንዲሆን tag ኦች እነዚህ ወጥመዶች ናቸው። ዞሮ ዞሮ ወጥመድ ነው። Already ወደ እነሱ እንዲሄድ የምታደርጉበት አንደኛው tag የሚባለው ይህ ነው። So እነዚህ tag ኦች አሉ። ልክ እንደዚህ ታስገባላችሁ። ቢሆን ቢሆን አሪፍ ምንድነው ከ idea ችሁ ጋር የተገናኘ ሰዎች search ያደርጓቸዋል ብላችሁ የምታስቡት እነሱን ብጽፉባቸው አሪፍ ነው እና እንደዛ ነው። So tag ኡ እንደዚህ ይሄ default የሆነብኝ እንዳጋጣሚ already ሁሉንም ስሰራ ልክ እንደ default ስለሆነ ስላስገባሁት ነው። Setting ላይ ገብታችሁ ማስተካከል ትችላላችሁ። እንደዛ ስለሆነ ነው እንደዚህ የመጣው እንጂ እያንዳንዷን መጻፍ ግድ ይላል። እዚህ ላይ ደግሞ education አላልኩት፣ ምክንያቱም የተመቻቹ ኮሜዲ ከሆነ comedy፣ entertainment ከሆነ entertainment፣ ከዛ ውጭ የተለያዩ አማራጮች አሉ፣ እነሱ እናስገባለን። በመቀጠል next እንለዋለን ማለት ነው። Next እዚህ ላይ እንግዲህ እዚህ ላይ end screen ምናምን እናስገባለን። End screen ማለት ልክ ቪዲዮ ሲያልቅ መጨረሻ ላይ የእኛን ቪዲዮ recommend የሚያደርግ ምናምን እነሱን እዚህ ውስጥ ገብተን ማስገባት እንችላለን። So እሱም በጣም power እና በጣም እንትን አለው፣ view ኣችን በጣም high እንዲሆን ያደርጋል። So በመቀጠል ይሄ copyright በጣም ብዙ ሰዓት ይፈጃል check ማድረጊያው፣ እሱ already እናልፈዋለን። አሁን እሱ copyright voice ኦች የሆኑ ወይ ደግሞ ሙዚቃዎች ከተጠቀምን እዚህ ላይ ያመጣልናል፣ ቀይ ያበራልናል። Okay ምናምን ብለን እዛ እሱን እናስተካክላለን። ከዛ ዋናው እዚህ ነው። እዚህ public የሚለውን እነካዋለን። በመቀጠል ምን መሰላችሁ እዚህ ላይ ለመቼ እንደምን post ተው ምናምን ሰዓቱን already እኛ upload አድርገን ጨርሰን በዛ ሰዓት እንትን እንዲልልን እዚህ ጋር setting ኡን እንሞላዋለን። ለምሳሌ ይሄ አሁን ይሄ ቪዲዮ upload ሆኖ እናንተ ጋር የሚደርሰው ለምሳሌ ሮብ 11 ሰዓት ማታ ነው። So ለዛ ቀድሜ እኔ እዚህ ላይ ሰዓቱን አስተካክዬ ለሮብ እቀጥረዋለሁ ማለት ነው። ልክ እንደ ቀጠሮ። So ልክ ለምሳሌ እንደዚህ አድርጌ ጻፍኩት። So ልክ እንደዚህ አድርጌ ቀጠሮን አስይዤ አልቋል፣ ሁሉ ነገር አልቋል። Finish ማለት ነው። በቃ ከዚህ በኋላ በቃ አለቀ። So እንደዚህ በማድረግ ዩቲዩብ ቪዲዮአችንን upload ማድረግ እንችላለን። ወደ ብዙ ሰው በአሪፉ ይደርሳል። እንግዲህ ከዛሬ ቪዲዮ በደንብ አሪፍ ነገር እንዳገኛችሁበት ተስፋ አድርጋለሁ። ቀጣይ ስለ ዩቲዩብ ብዙ ነገር ይዤ ስለምመጣ ቻናሉን subscribe አድርጉት። ይህን ቪዲዮ ደግሞ share አድርጉልኝ ወደ ብዙ ሰው፣ በተለይ ስለ ዩቲዩብ በደንብ ማወቅ የሚፈልግ፣ በደንብ ማየት ለሚፈልግ ሰው፣ upload አደራረግ ማየት ለሚፈልግ ሰው ወደ እነሱ አድርሱልኝ። ቀጣይ እስክንገናኝ ቻው።